ዋልክልኝ ጌታዬ? ጉድን ካንተም አልሸሽገው ከአንድ ባለአቤቱታ ጋር ነበር የምነጋገረው።
ማንን ማለት ነው?
ያው መቶ አለቃ ቃሲዮን እንጂ ታዲያ ሌላ ማን አለ? እንደው ጌታዬ ሰለቸኝ ካላልከኝ አንዲት ውለታ ዋልልኝ። እውነት ስለ ፍቅራችን ጽናት ልብህ ለእኔ ቢራራልኝ እሱ ተጸጽቷልና ይቅርታህን አትንፈግብኝ። ከልቡ ይወድሃል እመን። በተፈጥሮ ስህተት ነው ሸር ለመቆስቆስ ሳይሆን። ስለዚህ አንፍረድ ባልበደለ ሰው፣ ጠርተህ ምንም አይደልበል።
የት ሄደ አሁን?
ከየዋህነቱ ብዛት ጸጸቱን በከፊል ሰጠኝ፣ አሳዘነኝ። አቤት ጥሎሽ፣ አቤት ጥሎሽ ጌታዬ፣ ጌታዬ ና በለው ጎሽ።
እሺ ይሁን ለአንቺ ሲባል።
እሺ እንግዲህ ነገ ማታ ወይም ማክሰኞ ጠዋት ጥራው። ብቻ ቀን ወስንልኝ፣ ከ3 ቀን የማታረቀው። ጥሩ ወጥ እንደማጎርስ ጋቢ ደርብ እንደምል ለጥቅም ከምሰራ ውስጥ የተለየ እንዳይመስል። የፍቅርህን ጽናት ልፈትነው ቢሆን ኖሮ መች እንደዚህ እንደዋዛ እንደፈሊት ቶሮ ከዘዬው ጥልቀት መወርወር ከቶም አታመልጥም ነበር።
እሱ እንደተመቸው ይምጣ። በይ እስኪ አንቺም እሺ ብትይኝ ለጊዜው ብቻዬን ተይኝ።
እሺ ጌታዬ። ነፍሴ አሳልፋ ትሰጥ ሐሰት ነው። ማርያም ትቅጠፈኝ፣ በሐሰት ወሬ አትበለጥ። ይውረድብኝ የእግዜር በትር። ኧረ ኧረ ቃሲው ራሱ መጥቶ ይመስክር።
ተጠንቀቂ ዴዝዴሞና፣ ከምላስሽ ተጠበቂ። በመሞቻ ሰዓት እንኳን ከእውነት በር አትዝለቂ።
በመሞቻሽ ሰዓት አልከኝ?
አዎ ይቅር አልልሽም። ክርስቶስ ይቅር አይበለኝ። በምላስሽ መቀላመድ አይሽርም የገረፍሽኝ ግርፊያ፣ በልቤና በደም ስር የሚያመረቅዘው ግፍ አይሽርም። መሞትሽ ነው፣ መሞትሽ ነው ዴዝዴሞና፣ መሞትሽ ነው ፍቅሬ። እኔው ላጥፋሽ እኔው ዓለሜን ሰብሬ።
ሕያው አምላክ፣ ሕያው አምላክ ይቅር በለኝ፣ አንተ ሆነኝ ምስክርም።
አሜን ለዘላለም ይምረሽ፣ እኔም አልጻረርም።
አንተ ምሕረት አድርግልኝ። በእውነት ከመውደዴ በቀር ከቶ አልበደልኩህም እና በአንዳችም ነገር። ቃሲዮም የሐሰት ወሬ ነው፣ ከቶውንም አልወደድኩት። እንኳን በሌላ ላስበው በፍትወትም ዓይን አላየሁት። መሐረብህን አሳልፌ መታሰቢያ አልሰጠሁት።
እንዴት እንዴት አንቺ እኔው በገዛ ዓይኔ በእጁ ይዞ እያየሁት። ምን ነው ምን ነው አንቺ ብኩን ፍጥረት ኃጢአትሽን እንደለበስሽ በሞት ታምቀሽ በበደል የኔን ልብ በጭካኔ አድርገሽ መገደልሽ ላይ ቀር ለምን ታጣድፊኛለሽ? አየሁት እኮ ነው የምልሽ መሐረቤን ቃስዮ ዘንድ።
ኧረ ወድቆ አግኝቶት ይሆናል ማልል በእግዚአብሔር ወልድ። ቆይ ይምጣና ይጠየቅ፣ ግልጹ ነገር ይታወቃል። ልትገለኝም ከተገዘት ከዛ በኋላ ያደርሰሃል።
ፎክሯል ፎክሯል ቀደም ብሎ።
እንዴት? ምን ብሎ ሆቴሉ?
እኔ እየሰማሁ እኔ እያጋወጀለት አምሉ አይኔ እያየ መሐረቡን ከውሽማው ተቀብሎ እንደገና መለሰላት።
አይወጣውም፣ አይለውም። ኧረ ከቶም አይወጣውም።
አሁን ብሻማ የለውም፣ አፉ በጊዜ ተዘግቷል። ፉከራውን ሳያጋግል ደጉ እያጎፍሎልኛል ዳግመኛ ትንፍሽ እንዳይል።
ምን ምን አልክ ኦቴሎ? በግፍ እሱን ብታስገድል
ሞቱ ታፍኖ እያንዳንዱ የራስ ፀጉር በሆነ ሕያው ነገር ሁሉም በተራ ቀጥቼ በደም ጎርፍ ብነከር የበቀሌን ፈጽሞ አላረካልኝም ነበር።
ግፍ ነው፣ ግፍ ነው ኦቴሎ። ደሙ ትፋረደዋለች። ግፍ ነው።
ይኸው ወንዳ ድፍረቷን፣ ይኸው ድፍረቷን ወልዳ ፊቴ ታለቅስለታለች።
ተው ተው ኦቴሎ፣ በደንብ በከልክ። ሳትገለኝ ከሀገር ልሰደድ፣ ከሰው ፊት ልጎብለልልህ፣ ከአንተም አቅራቢያ ልወገድ።
እፍ አንቺ መብራት ጨልሚ፣ እፍ አንቺ መብራት ውደሚ፣ ጨልሚ።
ውደሚ።
የጠላሁት አትስጠኝ ኦቴሎ።
እንዴት ናችሁ? ሰላም ነዋ። እኔ በቃ ይሄ የተለየ ነገር የሚደፍር ሰው በቃ እንዲሁ በተፈጥሮ እወዳለሁኝ። ምክንያቱም በዝግጅት ደረጃ በቃ ከተለመደው blocking፣ ከተለመደው ይሄ concept ወጣ ያለ ነገር ሲሰራ ደስ ይላል። Of course እንትኑን dialogue ኡን እናውቀዋለን፣ ያው የሚታወቅ story ይዛችሁ ስለመጣችሁ ማለት ነው። ግን ባናውቀው ኖሮ ብዬ ምናልባት ሰምታችኋቸዋል dialogue ኦቹን፣ word ይሰማ ነበር wording ላይ የዴዝዴሞና እና አዎ እንጂ ምንድን ነው ትንሽ የዚህ አቀራረቡ በጣም perfect ነው። ሀሳቡ ገዥ ነው። የሆነ የተለየ አቀራረብ ለማቅረብ የተፈለገበት መንገድ ጥሩ ነው። ምናልባት ቃላቶች ላይ የሆነ echo ሲያደርግባችሁ ድምፆች ሲስተጋባ የሆነ ሳትሰሙት ትቀሩ የለ፣ ልክ የዛ አይነት ስሜት ተሰምቶኛል። Always depth አስይዙት፣ reflection ወይ emotion የሆነ ከዛ dialogue ኦች ውስጥ የሆነ ስሜቱ ተወስዶ የስሜቱ የሆነ reflection ነው እዚህ ጋር አገኛችሁኝ። ካልብዚያ እዛ ጋር በቃል ሰምቼው እዚህ ጋር በደሞ በእንቅስቃሴ ቆይ አልገባህም ደግሞ ላሳየ አይነት ነገር ከሆነ አገኛችሁኝ አይደል? So እንትን ነው ግን I really like ይሄን ቡድን በጣም ወደዋለሁኝ የምር ማለት ነው። በጣም ከእናንተ ብዙ ነገር እኔ ብዙ ነገር እጠብቃለሁኝ። ይበልጥ ደግሞ ማሂም በደንብ እንደዚህ ይሄ ሙያ የሆኑ ነገሮችን እንትን ስትል እኔም join አድርጌት አብረን የሆኑ ነገሮችን እንትን በጣም ደስ ይለኛል። Please በቃ ማለት ጥሩ ነው እድሜያችሁ፣ ቡድኑ በቃ ደስ ይላልና እግዚአብሔር እንግዲህ ወደፊት ጥሩ ምንድን ነው ተስፋ ለኢትዮጵያ ቲያትርም ይዛችሁ ትመጣ
ተስፋ የሚጣልባቸው እጩ ይባላሉ። እራሱ አለው award እኮ ተስፋ ያላቸው።
ሀሳብ ለመስጠት ሳይሆን ምንድን ነው የተመኘሁትኝ፣ የእናንተ አሁን በጣም የታመቀ የሆነ ጉልበት አላችሁ፣ አቅም አላችሁ። ዳይሬክተራችሁም እዚህ ስላለ ምንድን ነው የተመኘውኝ፣ ይሄ ህዝብ ዘንድ የሚታወቅ story ሳይሆን መስራት ያለባችሁ አሉ። በጣም የሚገርሙ story ዎች አሉ። የሚገርሙ ስለ እውነት እኛነታችንን ኢትዮጵያዊነታችንን የሚገልጹ ትልልቅ ተሰርቶ የማያውቁት አሉ። እሱ ላይ focus ብታደርጉት። ኢትዮጵያ ሰፊ ናት። የተለያየ አካባቢዎች ያልተሰሩ story ዎች ስላሉ እሱ ላይ focus አድርጋችሁ ብትሰሩት more እንድታወጡ ነው የምፈልገው። እኔ ቁጭ ብዬ እንደዚህ ሳስብ የተለያዩ ነገሮችን ብትሰሩ ብዬ አስባለሁ። እየተሰሩትን ስራ ሳይሆን አዲስ ነገር ደፍራችሁ ይዛችሁ እንደምትመጡ በቀጣይ አምናለሁ።
እኔ አሁን ማስበው አሁን እዚህ ውድድር ውስጥ ምናምን አይደለም። እውነት ለመናገር I know ማለት perfect ናችሁ እያልኳችሁ አይደለም። ቀን እጥረታችሁ ነው ዛሬ ይቅርታ እንዳደረግላችሁ የሚያደርገኝ። Like ሁላችንም የምናውቀው ወደዚህ የሳብንባችሁ 8 ቀን አላችሁ። እሱን 8 ቀን አግኝታችሁ ቢሆን ኖሮ perfection ኑ ይመጣል የሚል ግምት አለኝ። የ time limitation በደንብ አለባችሁ። በደንብ አልተሰፋም። ለምን ይሄንን የኦቴሎን piece ተማሪ ሆኜ ዴዝዲሞናን ሆኜ አስተማሪ ሆኜ መቶ ምናምን ጊዜ ዴዝዲሞና ስትሰራ ይሄን story በደንብ አውቀዋለሁ። Story ው፣ subtext ኡ፣ ያ emotion ኑ የገባችሁ ነገር እዚህ ጋር symbolically ቃሲዮ መሀረቡን ወስዶ ያመጣ story ውን ዋና core story ው ቃሲዮ መሀረቡን ወሰደ። ዴዝዲሞና የምታውቀው ነገር የለም። መጨረሻውን በነገራችን ላይ ለምን እንደቆረጣችሁት ተፈጥሮ መዝገቤ ነሽ ፍረጂኝ አንቺ ጨረቃ እፍ አለ አይደል እንደ ኦቴሎ dialogue ጥፊ አለ እኮ እፍ ብላችሁ ማጥፋት ትችሉ ነበር። ራሱ story ያችሁን ልክ እሱ ገሏት እፍ ብሎ ቢያደርገው ቆንጆ ሆኖ ያልቃል። እንደው piece ኡ መሰራቱ አይቀርም ብዬ አምናለሁ። በደንብ ቆንጆ አድርጋችሁ ሰርታችሁ ለብዙ ጊዜ እኔ ራሴ የሆነ ቀን የምገዛው piece ይሆናል። ያንን piece ኑና ስሩልኝ የምል ይመስለኛል ትልልቅ event ኦች ላይ። So that's እንደሱ ብትጨርሱት። ግን እንደ ሀሳብ ራሱ የመረጣችሁት ሀሳብ በጣም ቆንጆ ነው። በጣም የሚያሰራችሁ ነው። I wish በቃ እኔ አንተም ዳይሬክተሩ መሆን የተመኘሁት ማለት በቃ ይሄን direct ማድረግ እነዚህን የመሰሉ ልጆች መኖር የማንኛውም የ art ሰው dream ይመስለኛል።
So ጥሩ ልጆች አሉ። Direct ያረከው የመረጥከው piece በጣም ያምራል። Direct ያረክበት መንገድ በጣም ያምራል። Emotion ኦቹን ነጥቀ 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 አውጥተህ emotion ኦቹን እዚህ ዳንሱ ላይ ልትሰራልን የሞከርከውን ነገር አሁን እኔ ሙሉ play ውን እዚህ ጋር በዚህ ደቂቃ መስራት ይቻላል ብዬ አምናለሁ። So መነሻውን ቃሲዮ ለምን ወጣ ከስራ እያጎን ብትሰራልን እዚህ ጋር ምናምን ትንሽ ነገር ብትሰጠን full ይሆናል። ተረፈ በጣም ጥሩ ነው። አሁን ከውድድሩ በላይ ናችሁ እናንተ ለዚህ ዙር። ይህን ስላችሁ ግን እንደ እንትና አጉል እንዳትሆኑ ደግሞ እየከረረ ይመጣል። የሆነ ቦታ ላይ መውደቅ ይመጣል። So ዛሬ ለዙሩ ጥሩ ስለሆናችሁ ነው እንጂ የዛሬው አለመሰማት by itself ያባረራል። So perfection ኣችሁ ከራሳችሁ ጋር ይሁን፣ ከውድድሩ ጋር ሳይሆን ማለት ነው። ተባረኩልኝ። ቆንጆ ነገር ነው የሰራችሁ።